Hello hello። ወአለይኩም ሰላም ወራህመቱላህ። አልሐምዱሊላህ። ማን ነው? ኦ አዎ፣ ረስቼው ነበር። ይቅርታ ይቅርታ። እሺ፣ እመጣለሁ እመጣለሁ። ረስቼው ነበር። አየህ። እሺ። ኢድሪስ በቃ ቀጠሮ አለብኝ። እስኪ ልሂድ። ይሄን አካባቢ ሸካክፈው እነዚህን ማሽኖች እንዳትረሳቸው አስገባቸው። ውይ ደግሞ ቱታይን ሳላወልቅ። አይ። ይህን ደግሞ ምንድን ነው እዚህ ጋር ያደረጉት? ቁልፍ ረሳው ደግሞ። ኢድሪስ ክፈተው ክፈተው፣ ቁልፍ ረሳው። ምንድን ነው ዛሕማው ደግሞ? Shit፣ ስልኬን ደግሞ ረሳሁት። ትሽ ምን አይነት ጣጣ ነው? በቃ እዚሁ ልጠብቃ እንግዲህ። በጣም ምን ቢደውልም ስልኬን ረሳሁት። ልመለስ በቃ። ክፈት ክፈት ኢድሪስ። እንዴ ሰውየውን እስካሁን ድረስ እየጠበቅኩት ደግሞ ስልኬን እዚህ ጥዬ መጣ ሄድኩኝ እኮ።
ሰውየው እኮ ለነገ ነው ያለ።
እ?
ለነገ ነው እኮ ያለ።
ለነገ?
አዎ።
ቅድም ሰምተዋል?
ለነገ እኮ ነው ያለው።
ኧረ በአላህ።
የምሬን ለነገ ነው ያለው።
እና እስካሁን ድረስ የምሮጠው እኮ እሱን ላገኝ ነው።
እና እኔ ያላወቅኩም ሌላ ያስቸኮለ ነገር አለ።
እሱ ነበር፣ እኔ እሱን ፍለጋ አይደል የሮጥኩት። እስካሁን ስጠብቅ የነበረው እሱን አይደል? ላኢላሃ ኢለላህ።
ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም አልቃኢል አተአኒ ሚነላህ፣ መመካከር እኮ ከአላህ ነው። ወልዓጀለቱ ሚነ ሸይጣን፣ መቸኮል ደግሞ ከሸይጣን ነው። አላህ ስብሓነሁ ወተዓላ እንዲህ ይለናል፣ ኹሊቀ ልኢንሳኑ ሚን ዐጀል፣ የሰው ልጅ እኮ በችኮላ ተፈጠረ። ወልዓጀለቱ ፊል ኸይር፣ በመልካም ነገር መቻኮል፣ ወልሙሳረዓቱ ፊ ጣዓቲ መሕሙዳ፣ አላህን በመታዘዝ በኩል መቸኮል እኮ ተወዳጅ ነው። ቃለ አላሁ ተዓላ፣ አላሁ ተዓላ እንዲህ ይላል፣ ወሳሪዑ ኢላ መግፊረትን ሚን ረቢኩም፣ ወደ ጌታችሁ መሀርታ ተሽቀዳደሙ። ወቃለ ተዓላ፣ አሁንም አላህ እንዲህ ይላል፣ ወዓጅልቱ ኢለይከ ረቢ ሊተርዳ፣ ወደ አንተ እኮ ተቻኮልኩኝ ጌታዬ ሆይ ልትወድ ዘንዳ። ወቃል፣ አሁንም አላህ እንዲህ ይላል፣ ወዩሳሪዑነ ፊል ኸይራት፣ በመልካም ነገሮች እኮ የሚሽቀዳደሙ ናቸው ይላል። በመልካም ነገር መሽቀዳደም የተወደደ ተግባር ነው። ቃል አልሓቲም፣ ኢማሙ አልሓቲም እንዲህ ይላሉ፣ አነ አልዓጀለተ ሚነ ሸይጣን፣ መቻኮል እኮ ከሸይጣን ነው። ኢላ ፊ ኸምሰቲ አሽያእ፣ በአምስት ነገራቶች ሲቀሩ። አልአወል፣ አንደኛ፣ ኢጥዓሙ ጣዓሚ ኢዛ ሐደረ ደይፍ፣ እንግዳ በሚመጣ ሰዓት ምግብን መመገብ፣ በዛ መቻኮል ይቻላል። ወታኒ፣ ሁለተኛ፣ ተጅሂዙ ልመይት ኢዛ ማት፣ የሞተን ሰው በሞተበት ጊዜ ቶሎ መሸኘት። ወታሊት፣ ሶስተኛው፣ ተዝዊጁ ልቢክሪ ኢዛ አድረክት፣ ያገኘህ ጊዜ ቢክራ የሆነችን ሴት ለማግባት መቻኮል። ወራቢዕ፣ አራተኛው፣ ቀዳኡ ደይኒ ኢዛ ወጀብ፣ ግዴታ ሲሆን ደይንን መክፈል። ወልኻሚስ፣ አምስተኛው፣ አተውበቱ ሚነ ዘንቢ ኢዛ አዝነብ፣ የወነጀለ ጊዜ ባሪያ ከወንጀሉ መጸጸት በፍጥነት ያስፈልጋል። ፈልዓጀለቱ ሲፈቱ መዝሙመቱን ፊል ኢንሳን፣ በሰዎች ዘንድ እኮ የተወገዘ የሆነ ተግባር ነው ይሄ መቻኮል። ሁወ ሚነ ሸይጣን፣ እሱ ደግሞ ከሸይጣን የመጣ ነው። ከማ ጃአ ፊል ሐዲስ፣ በሐዲስም እንደመጣው መጀመሪያ ላይ እንደጠቀስነው ማለት ነው። ወከሲሩ ሚነ ናስ፣ ከሰዎች እኮ አብዛኛዎች የቀዑ ፊ አኽጣእ፣ በስህተት ላይ ይወድቃሉ በመቻኮላቸው ምክንያት። ወለው ተአመሉ፣ ቢያስተነትኑ ኖሮ ግን ለወጀዱ፣ ያገኙ ነበር፣ አነ አስለ ዛሊከ ኩለሁ አልዓጀላ፣ ይህ ሁሉ መሰረቱ እኮ መቻኮል እንደሆነ ያገኙት ነበር። ፈለው ተፈከረ ወተበሰር፣ ቢመለከትና በትክክል ቢያስተነትን ለም የልተቢስ ዐለይሂ አምር፣ በሱ ላይ ነገራቶች ሁሉ አይሸፋፈኑበትም። ወለም የቀዕ ፊማ ወቀዐ ፊህ፣ በዛ በወደቀበት ቦታ ላይ ላይወድቅ ይችል ነበር። አዎ፣ በመቸኮል ምክንያት በጣም ብዙ ችግሮች ይፈጠራሉ። ትዳርንም ራሱ እስከ መፍታትና የሚወዳትን ሚስት እስከ ማጣት ድረስ ሊደረስ ይችላል። ስለዚህ ወንድም እህቶች፣ መልካም ስራ ላይ ካልሆነ በስተቀር በመቸኮል የሚጠፋ እንጂ የሚለማ ነገር አይበዛም። በመቸኮል ሳይሆን በማስተንተን ሊሆን ይገባል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።